ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና አንድ የላችሁ ሞኝላችሁ አለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው ሁለት አጀንዳዎች ናቸው። እንግዲህ አንደኛው የሰመረ ባሪያው ጉዳይ ነው። ሁለተኛ ደግሞ እንግዲህ በህወሓት መካከል በተፈጠረው ውጥረት ምክንያት መቀሌ ውስጥ የተፈጠረውን እጅግ አስፈሪ ድባብ ነው። እንግዲህ እንደምታውቁት YouTuber የህግ ጠበቃና የህግ አማካሪው ሰመረ ባሪያው በህግ ቁጥጥር ስር ውሏል። ዓርብ ዕለት እንግዲህ የታሰረበት ጉዳይ አልታወቀም፣ የሚጣራ ነው። እንግዲህ እንደምታውቁት የሚዲያ ሰው ብዙ ጉዳዮችን ስለሚዳስስ፣ ብዙ ሀሳቦችን ስለሚያነሳ የትኛው ከማን ጋር ምን ሰዓት እንዳጋጨው አታውቅም። በኋላ ህጉ አጣርተው ጉዳዩ ወደ ክስና ወደ ፍርድ ቤት ሲሄድ ነው የሚጣራ። ቤተሰቦችም ለጊዜው ምንም አላወቅንም፣ መረጃ የለንም ብለዋል። የሆነ ሆነ ሰመረ ባሪያው እንደምታውቁት ፋና ቴሌቪዥን ላይ ጀምሮ ነው ወደ ሚዲያ እየወጣው። በፋና ቴሌቪዥን እንደምታውቁት ማህበራዊ ትችቶችን፣ ሂሶችን፣ በጣም የሚገርመው ማህበራዊ ትችቶችና ሽሙጦችን ያቀርባል። ከዛ ደግሞ ሲወጣ ደግሞ ወደ ኤንቢሲ ሄዶ ነበረ። እንደምታውቁት ሰመረ ባሪያው በህግ ከፍተኛ እውቀት ያለ የህግ አማካሪ ነው። ነገር ግን የህግ ሰውም ቢሆን አንዳንድ ነገሮች ከህግ ጋር የሚያጋጩ ነገሮች ውስጥ ሊገባም ላይገባም ይችላል። እሱ ወደፊት የሚጣራ ነገር ነው። ማህበረሰባዊ ትችቶች ግን እጅግ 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 በጣም ወሳኝ ናቸው። በጣም አስፈላጊ ስለ ትውልዱ ስነ ምግባር ማንም ደንታ በማይሰጠው ጊዜ መምህራኖች፣ የቤተ ክርስቲያን የመስጊድ መምህራኖች፣ ማህበረሰባዊ እውቀትና መረዳት ያላቸው ትልልቅ ምሁራኖች ዝም ባሉበት ጊዜ ማህበረሰቡ በትክክል መስመር እና መንገድ እንዲሄድ ብዙ ጫናችን ከሚያደርጉ፣ ብዙ ከሚሞግቱ፣ ብዙ ከሚታገሉ፣ ምክንያታዊ አመክንዮ ካላቸው በጣም ጠንካራ ሰዎች ውስጥ አንደኛው ሰመረ ባሪያው ነው። እንዳልካቸው አሁን በህግ ቁጥጥር ስር የገባበት ምክንያት አልታወቀም። ጠበቃ ነው። በጣም የተማረ ሰው ነው። እንኳን ለራሱ ለሌሎችም ይተርፋል ብለን እናስባለን። ስለዚህ በህግና በህግ መሰረት ተሟግቶ የራስን መብት ያስከብራል የሚል ግምት አለኝ። በጎ ሁሉ እንዲገጥመው እንመኝለታለን። ሁለተኛ ደግሞ እንደምታውቁት እንግዲህ ሁለተኛ ደግሞ በህወሓት አካባቢ የተፈጠረው ውጥረት እጅግ በጣም አደገኛ ሆኗል። ትግራይ ውስጥ ገንዘብ ከባንክ በቀን በቀን እየታፈሰ እየወጣ ነው። ባንክ ቤቶች እግድ እስከማስቀመጥ፣ ምክንያቱም በቀን የሚወጣው ገንዘብ ከቁጥጥር ውጭ ሆነ። ከቁጥጥር ውጭ፣ ምክንያቱም የህወሓት ደህንነቶች ለቤተሰቦቻቸው ይነግራሉ፣ ጦርነት ሊጀመር ስለሆነ እህል ግዙ፣ ገንዘባችን አውጡ፣ cash ያዙ እየተባለ ነው። ይህን የሰማው ደግሞ እንደምታውቀው የደህንነት ጉዳይ ከደህንነት ባለሙያዎች ከወጣ እና ወደ ቤተሰብም ይሁን ወደ ሌሎች ሰዎች አንድ መረጃ ከወጣ እየተሰራጨ መሄዱ የማይቀር ነው። በዚህ ምክንያት በጣም ብዙ ህዝብ ከትግራይ እየወጣ ነበር። ይሄን አመት ሙሉ፣ 2 ዓመት ሙሉ ህብረተሰቡ ትግራይ ለቆ እየሄደ ነው። በጣም በሚያስጠላ በሚዘገንን ሁኔታ ተናግረናል፣ ደጋግመን ተናግረናል። ይህ ህዝብ 40ና 50 ዓመት ሙሉ ሞቶ ለማይመልሱ ሰዎች ሲባል ደሙን እያፈሰሰ፣ ንብረቱ እያወደመ፣ ታሪክ እየተበላሸ ለምንድን ነው የሚቆየው? እኛ ኡ ብለን እየጮህን አይደለም። ህወሓት ምድራዊ አምላካችን ነው ያሉ ሰዎች ግድ የለም የትግራይ ህዝብ ይለቅ እንጂ ህወሓት ይክረም እያለ ነው። እኛ ደግሞ ህወሓት አይኮርምም፣ የትግራይ ህዝብ ይኑር፣ ትልቅ ህዝብ ነው። ለኢትዮጵያ ታሪክ፣ ለኢትዮጵያ ማንነት ምሰሶ የሆነ ህዝብ ነው። ብዙ የወደቀው በዚህ የተነሳ ህዝብ ነው። በክብሩ በታላቅነቱን እንጂ በባንዳነቱ አናውቀውም። ይህን ህዝብ ልቀቅ ብለን እየታገልን ነው። ህይወታችን እስካለ አሁንም ህወሓት እንታገላለን። የትግራይ ህዝብ ሰላም ያስፈልገዋል። አሁንም ወደፊትም ሰላም ያስፈልጋል። እንግዲህ በአንድ ጊዜ ጤፉም፣ ስንዴውም፣ ዱቄቱም፣ ዘይቱም ከገበያ ጠፋ። በውድ በቃ በውድ በውድ እየተገዛ ሁሉም በየቤት እያስቀመጠ ነው። ከሀገሩ የሚወጣ እየወጣ ነው። የሚሰደደ እየተሰደደ ነው። የቀረውም ደግሞ ገንዘቡን ከባንክ አውጥቷል። ያለው ውጥረት በትግራይ ምድር ላይ እጅግ በጣም አስፈሪ ወደሆነው ድባብ ሄዷል። እኛ ምንም ማድረግ አንችልም። ተናገርን፣ የሚሰማን ጠፋ። አሜሪካ ያሉ የህወሓት ቡችሎች ፍርፋሪ የበሉት ጉዳይ ሰጣቸውም፣ ጉዳይ ሰጣቸውም። መዝረፍ፣ መብላት፣ በሰው ደም ላይ መረማመድ እንጂ ጉድ የለም። እናንተ 40 ዓመት 50 ዓመት ገዛችሁ። እንዲህ ያለ አገዛዝ አሜሪካ ውስጥም የለም፣ ቻይና ውስጥም የለም፣ ጃፓን ውስጥም የለም፣ አውሮፓ ውስጥም የለም። ይበቃል። እናንተ 70 ዓመት 80 ዓመት ሆናችኋል። ትግራይ መዓት ዶክተሮች አላት፣ መዓት ኢንጂነሮች አላት፣ መዓት ምሁራኖች አላት። ስለዚህ ደግሞ ለወጣቱ ልቀቁ የሚል ሰው ጠፍቶ ተቸንክሮ ተቸንክሮ ገድለ ህወሓት መጽሐፍ እንደ መጽሐፍ ቅዱስ ለሚነበብ የህወሓት አብዮት እየተባለ፣ አብዮታዊ ዲሞክራሲ እየተባለ ህዝባችን እየተገደለ፣ እየተራበ፣ እየተጦማ፣ በጦርነት እሳት እየተማገደ እየተማገደ እንዲኖር ህወሓት ይፈርዳል። ስለዚህ ይህ ፍርድ ትክክል አይደለም። ህዝባችንን ነፃ አውጡት። እስከ መቼ ነው እህል እንዳይጠፋ እየተራራጠ ባለችው ገንዘብ እህል ዘይትና ምስር እየገዛ ቤቱን ለልጆቹ ህይወት ለማቀየት የሚታገል እስከ መቼ ነው? እስከ መቼ ነው በጦርነት ድምፅ ህዝቡ እየደነገጠ እየተተራመሰ የሚኖረው? እስከ መቼ ነው? መቼ ነው የሚያቆመው ነው ትልቁ ጥያቄ። መቼ ነው የሚቆመው? መልስ የለውም። መቼ ነው የሚቆመው የሚለው ጥያቄ መልስ የለውም። ህወሓት በህይወት እስካለ ድረስ አንለቅም፣ ስልጣን ከምንለቅ ህዝቡ አገሩን ለቆ ይውጣ ብሏል ህወሓት። ስለዚህ ያው የትግራይ ህዝብ እንደፈረደበት እንደመታየት በመላ አዲስ አበባ የምታዩትን እያያች ነው። ሴቶች፣ እናቶችም፣ አቅመ ደካሞች ሁሉ አገሩን ለቀው እየወጡ ነው። ለምን ገና ለገና እነዚህ ሰዎች መቃብር ካልገቡ በስተቀረ ጦርነት የሚባል ነገር ስለማይቆም ከትግራይ ምድር ላይ እኛ ምን እናድርግሽ? እኛም እኮ ከአይምራችን በላይ ከምንሸከመው ከምንረዳው በላይ ይሆናል እኮ ነገሮች። እና እኛም ተቀጠቀጥን፣ ተሰበረን፣ ተከተከትን። በየጊዜው በየጊዜው እየኮተኮቱ ይጥለናል፣ እየኮተኮቱ ይጥለናል። እሺ ምን እናድርግ? እኛ ብቻችንን ምንም ማድረግ የምንችለው ነገር የለም። ስለዚህ ይሄ ጦርነት አንድ በእርግጠኝነት በነገራችን ነገር ጌቾን ማመን ቆበረ ነው አለች ቆበረ። ጌቾ እጅግ በጣም አደገኛ ሰው ነው። አይምሮውን ለተንኮል የተጠቀመበት genius ሰው ነው። እና ጌቾ አሁን ይሄ የሀሳብ ልዩነት አለ። በዚህ የሀሳብ ልዩነት በጣም ብሽሽቅ ውስጥና ኃይለኝነት ውስጥ ግጭት ውስጥ ገብቷል ህወሓቶች ጋር። ገፍቶ እስከ መጨረሻ ይሄዳል የሚል ግምት ግን የለኝም። በእርግጠኝነት ነው ነገራቸው። ህወሓት እነ ጌቾ ለማጥፋት የሚሄድበት ርቀት እነ ጌቾ ግን ህወሓትን ለማጥፋት አይሄዱም። አንደኛ እንዳልካቸው ጌቾ እንደ አንዳንድ መንፈሳዊ ሰዎች፣ እንደ አንዳንድ ፖለቲከኞች፣ እንደ አንዳንድ አክቲቪስቶች ጌቾ የህወሓትን ፉትፉት ብቻ አይደለም፣ ጡቷን ጠብቶ ነው ያደገው። በህወሓት ወተት ነው ያደገ ጌቾ። ስለዚህ በደረታ እሽሩሩ ተብሎ በጀርባ ታዝሎ ታቅፎ ያደገ ነው። ጌቾ ህወሓትን አሳልፎ ይሰጣል የሚል ግምት የለኝም። ምናልባት አብረት ያሉት ጀነራል ታደሰ ወረደ የ military ሰው ስለሆነ የ military አቋምና ስብዕናና ማንነት ስላላቸው ሙሉ በሙሉ ህወሓትን ለመግጠም ቁርጠኛ ሆኖ ተገኝታ ሊሆን ይችላል። ከእሳቸው ጋር ሌሎች ኮሎኔሎችና የተወሰኑ ጀነራሎች ሊኖር ይችላል። እንዳልካቸው 30% የሚሆነው የ TDF ኃይልና አመራሮች ነው ያሉት ከጌቼ ጋር በኔ ግምገማ ነው። 70% ወይም 65% የሚሆኑት ደግሞ በነ ደብረጽዮን በኩል ነው ያሉት። ደብረጽዮን ደግሞ እንደየትኛውም አምባገነን ምድር ላይ እንደፈጠሩ አምባገነኖች ካልኮሰመ በስተቀር ምንም መላ የለውም፣ መላ የለውም። በቃ እውነቱ ይሄ ነው። ምንም መላ የለውም። ደብረጽዮን መከፋፈሉ ውሸት ነው የሚሉ ሰዎች አሉ። መከፋፈሉ ውሸት የሚሆንበት probability 20% ነው፣ 80% እውነት ነው። ምክንያቱም የትኛው ምድራችን ላይ ለተፈጠሩ አምባገነኖች በሙሉ፣ በየትኛው ምድራችን ላይ ለተፈጠሩ አምባገነኖች በሙሉ 70% የሚሆኑት በራሳቸው መከፋፈል ይጀምራል። መጀመሪያ ድንገት አይደለም ሂትለር እኮ የወደቀ፣ በራሱ ባቆመው ሰራዊትና ባቆመው ፓርቲ ውስጥ መከፋፈል ይፈጥራል። ይሄ ተፈጥሯዊ ነው፣ natural ነው። ስለዚህ ህወሓትም ተፈጥሯዊ የሆነ መከፋፈል ውስጥ፣ ምክንያቱም ሽንፈት መጥቷል፣ ውድቀት መጥቷል፣ ከፍተኛ የገንዘብ እጥረት መጥቷል። ይሄ የሀሳብ ልዩነቶች፣ የመንገድ ልዩነቶች፣ የ ideology ልዩነቶች ይፈጥራል። ስለዚህ ይሄን የ ideology ልዩነት አምባገነን ስብዕና ባላቸው ሰዎች መካከል ሲሆን ደግሞ ወይ ትሰማኛለህ ወይ እኔ ያልኩት ወይ አንተ ወይ እኔ ወይ አንተ ነው። ስለዚህ ይሄ መዛዛት ወደ ኃይል ወደ ማደራጀት ትሄዳል። ኃይል መደራጀት ደግሞ ለምሳሌ አሁን ከ TDF ኃይሎች ወደ እነ ጌቾ ወደ እነ ታደሰ ወረደ የሄዱት በህወሓቶች መሰየፍ ነው የሚጠብቃቸው። ስለዚህ ውጊያ ውስጥ የገባ ሰው ደግሞ ከምሰየፍ ልሰይፍ የሚል ነገር ውስጥ ይገባል። ስለዚህ በታጣቂዎች መሃልና በፖለቲከኞች መካከል የተፈጠረው ልዩነት ወደ ውጊያ ይሄዳል። የማይቀር ነገር ነው። ወደ ውጊያ ሲሄድ ግን ለምሳሌ አንዳንድ ውጊያዎች አይታችሁ ከሆነ በዓለምም በሀገራችንም ብዙ ታሪክ አለ። በ3 ቀን የተጠናቀቀ ውጊያ አለ። በአንድ ቀን የሚጠናቀቅ ውጊያ አለ። በግማሽ ቀን የሚጠናቀቅ ውጊያ አለ። እንደ ተዋጊዎቹ ዓላማ፣ ድፍረትና ብቃት እና የ military ዝግጁነት። ስለዚህ ጌቸ እስከ መጨረሻ ሂደ ህወሓትን ይዋጋል የሚል ግምት የለኝም። ምናልባት ከእሱ ጋር ያለው አንዳንድ ጥቂት የጦር ጀኔራሎች እስከ መጨረሻ ድረስ ሊዋጉ ይችል ይሆናል። ይህንንም ሙሉ እምነት ህወሓት ላይ መጣል አይቻልም። ውጊያው ግን የማይቀር ነው። ግን ረጅም ጊዜ እንደማይሆን እርግጠኛ ነኝ። አንድ ነው። ሁለተኛ በነ ጌታቸው በኩል በፌዴራል መንግስቱ በኩል ጊዜያዊ አስተዳደሩ እውቅና ስለተሰጠው ለዛ ጊዜያዊ አስተዳደር በፌዴራል በኩል የጸጥታ ኃይሎች እንዲያግዙት ሊደረግ ስለሚችል ይሄም ደግሞ ለነገች የተሻለ ኃይልና አቅም ይሆናል የሚል ግምት አለ። ይህን ሀሳብ ነው ሀሳብ ሲሞቻችን ላይ ካርገ እዳቻ አለ የወቻቸው peace።